ቲክቶክ የሚባለው ወይም ቲክቶክ እንደሚሉት እሱ የተለየ ጉዳት አለው። አሁን የተጠና ጥናቶች ሄደሽ ብታይ የእሱ ከአእምሮ ጋር የማይስማማ ነገር ቢኖር እሱ ነው። ለምንድን ነው? ቶሎ ቶሎ ነው የምትለውጭው። አሁን እዚህ ጋር joke አገኘሽ፣ joke አስቆሽ አሳለፍሽው፣ ለቅሶ መጣ፣ ለቅሶን አየሽ። ከዛ እዚህ ጋር ሌላ ነገር አለ፣ እዚህ ጋር ሳይንስ አለ፣ እዚህ ጋር እንትን አለ፣ እዚህ በጣም ታጣድፊዋለሽ mind ሽን። እንዲህ ተረጋግቶ ማንበብ አይችልም። አሁን ስናነብ mind ኣችን ተረጋግቶ ነው የሚያነብ፣ ወይም movie ስታይ ተረጋግቶ ነው የሚያየው። እሱም ራሱ ይሄ በጣም ፈጣን የሚለዋወጥ ማስታወቂያ አለ አይደል? ለምን እንደዛ እንደሚሰራው አላውቅም። ሳታዩ ልውጥ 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 ይላል ማስታወቂያው። It's disturbing፣ psychologically ጥሩ አይደለም። ምን ለማሳየት እንደፈለጉ አይገባኝ። Product እኮ እያስተዋወቁ ነው፣ ግን አንድ picture ከአንድ picture ከዚህኛው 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 ይዘላል። It's confusing፣ mind ሽን confuse ታደርጊዋለሽ። ቲክቶክ በጣም በጥንቃቄ ካልተጠቀምንበት mind ኣችንን confuse የሚያደርግ ነገር ነው። ተጠንቷል። Memory loss ያመጣል። የማስታወስ ችሎታን ይጎዳል። ደግሞ I think ከሁሉም አሁን የተቆጣጠረው እሱ ይመስለኛል። ብዙ ሰው ብዙ ሰዓት የሚያሳልፍበት፣ 2 ሰዓት፣ አንዲት ልጅ 3 ሰዓት አሳልፋለሁ ብላኛለች። ሳላውቀው ቁጭ ብዬ 3 ሰዓት አሳልፋለሁ። እና mind ን confuse አሁን የተረጋጋ ይሄ እርግጠኛ ነው። ቲክቶክ ረዥም ሰዓት እየተጠቀምሽ በቃ ሆን ብለሽ mind ሽን እየበጠበጥሽው ነው። እዚህ ጋር የሚያስቀው አገኘ፣ የሚያሳዝነው፣ ከዛ ከሊት እንዲህ ትሳደባለች፣ ከዚህ ጋር ከሌ ይጮሃል፣ እዚህ ጋር ደግሞ ተጣልተዋል፣ እዚህ ጋር ደግሞ በጣም ነው የሚረብሸው። በትክክለኛ መንገድ ግን ከተጠቀምንበት ጥሩ ነው። እኔ ለመጀመሪያ ጊዜ live ገባሁ። Account የለኝም። አሜሪካ ፕሮግራም ያዘጋጁ ልጆች ጋር በእነሱ account ገባሁ እና ገብተን ያወራነው ስለ mental health ነው፣ ስለ ኦቲዝም ነው እና በጣም በጣም ጥሩ ተጠቅመንበት ወጣን ቲክቶክ live ን። ይህ ግን ቶሎ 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 የሚለውጠው ግን በጣም ይረብሻል እና እሱን መጠንቀቅ ያስፈልጋል። Mind እና social media ከፍተኛ ጥንቃቄ መደረግ አለበት። በጣም ይሄ I think በአሁኑ ሰዓት ትውልዱን እያስጨነቀ ያለው ነገር ይሄ ይመስለኛል። ስንት ሰው comment አደረገ፣ ምን comment አደረገ፣ ስንት ሰው like አደረገ፣ ከሊት like አድርጋለች ወይ ደግሞ እነማን ናቸው like ያደረጉት ብሎ check ማድረግ፣ comment ን check ማድረግ። ከዛ ይሄ በጣም በአሁኑ ሰዓት አእምሮን ከሚጎዱ ዋነኛ ነገሮች መካከል social media ለሚጠቀሙ ሰዎች ይሄ ነው። በጣም ደግሞ ትላልቅም ሰዎች ናቸው እኮ እንደዚህ የሚሉት። ምን እባክህ like አላደረጉትም ይላሉ። እኔ ፌስቡክ account የለኝም፣ ቲክቶክ የለኝም። አንድ የመጽሐፍ ያስተዋወቅኩበት ምናምን ነበረ ስንት ዓመቱ እና ትላልቅ ሰዎች ግን እንደዛ አድርገው ሲያወሩ ሰማቸው እንዴት እንደሚያስጨንቃቸው። ሌሊት ተነስተው ማን አየው? በጣም በአሁኑ ሰዓት አእምሮን እያወከ ያለ ነገር ይሄ ነው። ከዛው ጋር አብሮ left out syndrome ደግሞ ይባላል። Left out ደግሞ መሰለሽ ፌስቡክ ገብተሻል፣ እዛ ጋር የሆነ ፕሮግራም አለ፣ ሰዎች ተሰብስበዋል፣ የምታውቂያቸው ሰዎች። እዚህ ጋር ሰርግ አለ፣ የምታውቂያቸው ሰዎች ሰርግ ላይ ነበሩ። እዛ ጋር ልደት አለ፣ ልደቱ ላይ እነ እንትና ተጠርተዋል፣ አንቺ የለሽበት። እዛም አልተጠራሽም፣ እዛም አልተጠራሽም። ይሄ ደግሞ left out syndrome ይባላል። እና እንዴት አልጠራውም? ሰርጉ እንዴት አልጠራውም? እዛ ፕሮግራም ላይ እንዴት አልጠራውም? እዚህኛው ስብሰባ ላይ እንዴት አልጠራውም ብሎ ደግሞ መጨነቅ። ይህም ሌላ አእምሮን የሚጎዳ ነገር ነው። ኢንስታግራም ላይ፣ ቲክቶክ ላይ፣ ፌስቡክ ላይ post የሚያደርጉ ሰዎች ያ post የሚያደርጉት ነገር best የሚሉትን ነገር፣ ለምሳሌ የመጨረሻ ተውባ አምሮባት ፊቷን ተሰርታ ፀጉሯን ተሰርታ picture ለጥፋ picture ተነስታ ትለጥፋለች። የእሷ ነች ማለት አይደለም። ያ የሚመለከተው ግን ምን ይመስለዋል? እንደዛ እንደሆነች ይመስለዋል እና እሷን ለመምሰል ይሞክራል። እሷ ተሟሙታ የመጨረሻ her best አውጥታ ነው ፎቶ ተነስታ post ያደረገችው። እና ይሄንም ደግሞ መጠንቀቅ አለባቸው።